በህዳር ወር 1884 የአውሮፓ ሀገራት መሪዎች በጀርመን በርሊን ተሰባስበዋል። ሰብሳቢያቸው ደግሞ የያኔው የጀርመኑ መራሄ መንግስት ነበረ። ታዲያ በዚህ ስብሰባ ጠረጴዛ ላይ የቀረበው ሊታረድ የተዘጋጀው የአፍሪካ ካርታ ነበር። አህጉር አፍሪካ ተቆራርሶ በቅኝ ገዢዎች እጅ ይገባ ዘንድ የበርሊኑ ጉባኤ ለ104 ቀናት ተካሄደ እስከ የካቲት 1885። በ19ኛው ክፍለ ዘመን በርካታ የአፍሪካ ሀገራት ቅኝ የተገዙበት ጥንስስ የበርሊን ጉባኤ 140 ዓመታትን ወደ ኋላ እንመለስ። 1884 ማብቂያ ላይ መካሄድ የጀመረው የበርሊኑ ጉባኤ ምንም እንኳን አፍሪካ ላይ ያተኮረ ቢሆንም አንድም የአፍሪካ ሀገር መሪ ለመሳተፍ ግን እድል አላገኘም። ይህ በፖለቲካ ሳይንስ ታሪክ ልዩ ክስተት ተደርጎ የሚወሰደው ጉባኤ አውሮፓውያን አፍሪካን ለመቀራመት በፉክክር የመከሩበት መድረክም ነበረ። የስብሰባው መነሻ እንዲህ ነው። ብሪታንያ፣ ፈረንሳይና ጀርመን እያደገ የመጣውን የሀገራቸውን ኢንዱስትሪ ለመደገፍ የአፍሪካን የተፈጥሮ ሀብት ለመጠቀም ተማተሩ። በሌላ በኩል ደግሞ የቤልጅየሙ የወቅቱ ንጉስ ሊዮፖልድ ሁለተኛ በመካከለኛው አፍሪካ የግሉን ሀብት ለማካበት ተወካዮችን ወደ ቦታው ላከ። ይህ የአውሮፓውያኑ አካሄድ የጥቅም ግጭትን ፈጥሯል። በምዕራብ አፍሪካ ብሪታንያና ፈረንሳይ፣ ምስራቅ አፍሪካ ላይ ፖርቹጋልና ብሪታንያ እንዲሁም በመካከለኛው አፍሪካ ፈረንሳይና ቤልጅየም የየራሳቸውን ጥቅም በማስቀደማቸው ለግጭት ተዳረጉ። ይህንን ግጭት ለማርገብ የወቅቱ የጀርመን መራሄ መንግስት ኦቶ ቮን ቢስማርክ በበርሊን የሀገራቱን መሪዎች ለውይይት ሰበሰበ። እያንዳንዱ ሀገር አፍሪካን በመቀራመት የድርሻውን መውሰድ የሚያስችለው የአህጉሩ ካርታም በዚያ ተቀረጸ።
በርሊን ኮንፈረንስ ከሚባለው 1885 አውሮፓ በቢስማርክ አስተናባሪነት ካደረጉት ስምምነት ጀምሮ በስፋት ነው እንግዲህ እየገቡ መከለል ጀምሮ መያዝ ነው ዋናው ነገር። ሄደ መያዝና ባንዲራ መስቀል፣ ከዛ በኋላ የኔ ነው ትላለህ፣ ከዛ ይታወቅልሃል ማለት ነው። ይሄ ነበር የነበረው እና ይህ እንግዲህ ጣሊያንም በዛው ስሌት ነው በመሰረቱ ወደ ኢትዮጵያ መስፋፋት የጀመረችውና መጀመሪያ ኤርትራን ለመያዝ ቻለች። ኤርትራ ብላ የሰየመቻት በፊት መረብ ምላሽ ነበር የሚባለው። ኤርትራ የሚለውን ስም የሰጠችው እሷ ነች በ1890። ኤርትራን ከያዘች በኋላ ግን ኤርትራን በቃኝ ለማለት ሳይሆን ኤርትራ እንደመፈናጠጫ በመሰረቱ ዋናው ሀብት ያለው ዋናው resource ያለው እዚህ ኢትዮጵያ ስለሆነ ያን እንደ መፈናጠጫ ያደረገችው እና በዚህ መሰረትም ያው ቀስ በቀስ እየሸረሸረች እየሸረሸረች ወደ አድዋ ጦርነት የሚያበቃ እንትን ደረሰ።
በበርሊን ጉባኤ በቅኝ ግዛት ስር ባሉ ሀገራት መካከል ነፃ የንግድ ቀጠና እንዲኖርና ለዚህ ደግሞ የኮንጎና የኒጀር ወንዞችን ከየትኛውም ሀገር ቁጥጥር ነፃ ማድረግ የሚለው ዋና ጉዳይ ነበረ። በተጨማሪም አውሮፓ በየትኛውም ጊዜ ከአፍሪካ ሀብት ተካፋይ የምትሆንበት ስምምነትም አንዱ የጉባኤው አካል ነበር። ይህ ስምምነትም ሆነ አጠቃላይ የበርሊን ጉባኤ የአፍሪካውያንን ተጠቃሚነትና የነገ ሕይወት ታሳቢ ያደረጉ አልነበሩም። የበርሊን ጉባኤ ምንም እንኳን የቅኝ ግዛት መነሻ ባይሆንም ቅኝ ግዛት ሕጋዊ ገጽታ እንዲኖረውና የቅኝ ገዢዎች መብት እንደሆነ እንዲታሰብም አድርጓል። በተጨማሪም የአፍሪካን የመቀራመት ፍላጎት እንዲጨምር ምክንያትም ነበር። በዚህ የተነሳ ከጉባኤው መጠናቀቅ በኋላ 90% የሚሆነው የአፍሪካ መሬት በቅኝ ገዢዎች እጅ ወድቋል። የበርሊን ጉባኤ በዋናነት በሶስት ጉዳዮች ላይም ስምምነት ላይ የተደረሰበት ነው። የመጀመሪያው የቤልጂየም ንጉስ ሊዮፖልድ ሁለተኛ በአፍሪካ የግሌ ነው ያለው ግዛት እንዲከበርለት፣ ሁለተኛው ደግሞ በተለያዩ የአፍሪካ ክፍሎች ላይ የሚነሱ የይገባኛል ጥያቄዎችን እውቅና መስጠትና ሶስተኛው አውሮፓውያኑ በአፍሪካ ግዛታቸውን የሚያሰፉበትን አካሄድ መፍጠር ነው። ይህን ለማሳካትም ሶስት ደረጃዎች ተቀምጠዋል። የመጀመሪያው የአውሮፓ ሀገራት ተወካዮችን ወደ አፍሪካ በመላክ ከአፍሪካ ሀገራት መሪዎች ጋር የአውሮፓን ደህንነት ማስጠበቅ የሚል ስምምነት መፈራረም ነው። ሁለተኛው ይህንኑ ስምምነት ይዘው ወደ ሀገራቸው እንዲመለሱና ለመሪዎች እንዲሰጡ ማድረግ ሲሆን የመጨረሻው የእያንዳንዱ የአውሮፓ ሀገር መንግስት በተፈረመው ስምምነት መሰረት በአፍሪካ የተቀራመተውን መሬት በማሳወቅ በንግግር የራሱ እንደሆነ ያሳውቃል። ይህ አፍሪካን የመቀራመት የአውሮፓውያኑ ጉዞ አፍሪካውያን የተፈጥሮ ሀብታቸውን በአግባቡ እንዳይጠቀሙ አድርጓል። የባህል፣ የሃይማኖትና የማንነት መበረዝ እንዲፈጠርና የነጭ የበላይነት ጎልቶ አፍሪካውያን በገዛ ሀገራቸው በባርነት እንዲኖሩ አስገድዷቸዋል። የሰውን ጉልበት የበዘበዘው የባሪያ ንግድ በመሬትና ሀብት ብዝበዛ ተተክቷል የሚለው እሳቤም በአፍሪካውያን ዘንድ እንዲሰርጽ አድርጓል። ታዲያ ከአፍሪካ ሀገራት መካከል በምስራቅ አፍሪካ የአውሮፓውያኑ የመስፋፋት ጉዞና ሕጋዊ መልክ የተላበሰው ቅኝ ግዛት እንዲሰበር ማድረግ የቻለችው ኢትዮጵያ ብቻ ናት። ከጣሊያን የኢትዮጵያ ወረራ አስቀድሞ አውሮፓውያን በመልእክተኞቻቸው አማካኝነት ሲያስፈርሙ የነበሩት የአውሮፓን ደህንነት የማስጠበቅ ስምምነት ኢትዮጵያ ሳትፈርም ቀርታለች። የጣሊያን ወረራም በስምምነት ያልተሳካውን ቅኝ የመግዛትና የመቀራመት አካሄድ በኃይል ለመተግበር የሞከረ ነበር። ይሁን እንጂ የኢትዮጵያውያን ተጋድሎ የወቅቱ መልክ የነበረውን የነጭ የበላይነት እሳቤን ሰብሮ በአድዋ ድል የሀገርን ነጻነት አስጠበቀ። ጽናት፣ አልበገር ባይነት፣ ሀገር ወዳድነትና የጠነከረ አንድነት ሊደበዝዝ ያልቻለውንና ታሪክ ቀያሪውን የአድዋ ድልን ወለደ። የአድዋ ድል ታሪክ ታሪክ ብቻ አይደለም፣ የዛሬም እውነት ነው። ከትላንት የተሻገረ ጀግንነት ዛሬም በግዙፍ ፕሮጀክቶች፣ ሀገር ተሻጋሪ ስራዎች መደገሙን ቀጥሏል።